ሰላም ጤና ይስጥልን፣ እንዴት አላችሁ? አብርሃም ታምራት እባላለሁ። እንግዲህ በአልፋ Breakthrough Company ላይ ያለኝን ቆይታ ዛሬ ተሞክሮን share ማድረጋችሁ ይሆናል ማለት ነው። So በአልፋ Breakthrough Company ውስጥ እንግዲህ በአሁኑ ሰዓት 3 ዓመት ከ5 ወር ያህል ቆይታ አለኝ ማለት ነው። So በዚህ ቆይታ ውስጥ በስልጠናዎቹ ምን ቀይሬያለሁ፣ as business በመስራት ደግሞ ምን ያገኘሁት ነገር አለ የሚለውን share ማድረጋችሁ ይሆናል። So ተወልጄ ያደግኩት እንግዲህ ደብረ ዘይት አቅራቢያ የምትገኝ ጎድኖ የምትባል 15 ኪሎ ሜትር ራቅ ብላ የምትገኝ ናት። ገጠር ውስጥ ተወልጄ ያደግኩት፣ ቤተሰቦቼ ገበሬዎች ናቸው። የገጠር ልጅ ነኝ ማለት ነው። So እድሜ 10 ዓመት ሲሞላኝ ነው እንግዲህ ለትምህርት ወደ ደብረ ዘይት የመጣሁት የነበረው። እንግዲህ ሲባል ከሰማችሁ የገጠር ልጅ ጎበዝ ነው ምናምን ሲባል ሰምታችኋል ብዬ አስባለሁ። እና ብቻ በትምህርት አሪፍ ውጤት ያላቸው ተማሪዎች መካከል ነበርኩ። የደረጃ ተማሪ ነበርኩኝ። So እንደዛ እየቀጠለ ግን ከ2010 ጀምሮ ዘጠኛ ክፍል ከገባሁ በኋላ ማለት ነው ከቤተሰቦቼ ለአስቤዛ፣ ለትራንስፖርት የተባለ በወር 200 300 ብር ይሰጠኝ ነበረ። ያንን ብር እንግዲህ አብቃቅቼ ነበር ከወር ከወርም ደርሰው። ያንን ብር ለመቀበል ደግሞ ግዴታ ቅዳሜና እሁድ መሄድ አለብኝ፣ እርሻ ማረስ አለብኝ፣ የግብርና ስራዎችን መስራት አለብኝ። ከዛ በኋላ ነው ያ ብር የሚሰጠኝ ነበረው እና በጣም challenging ነበር በዛ ሰዓት የነበረው። So ከአመት አመት የሚሰጠኝ ብር ቋሚ ነው። ኑሮ ደግሞ እንደምታውቁት ይጨምራል። ስለዚህ ራሴ መቻል አለብኝ። ቅዳሜና እሁድ በምመላለስበት ሰዓት እንግዲህ የቀን ስራዎችን መስራት፣ የጭነት ስራዎችን፣ እንግዲህ አትክልት ምናምን ሲደርስ መኪና ይጫናል እና 100 ኪሎ ግራም ምናምን ተሸክሞ መጫን እንግዲህ በጣም ከባድ ነው። Physically እንደምታዩ እንግዲህ ቀጭንም ጭምር ነኝ እና ያንን ማድረግ ለእኔ በጣም challenge ነው። So ሰዎች ጋር ያለኝ ቅርበት በጣም ደስ የሚል ስለነበረ ጓደኞች ምናምን ያግዙኝ ነበር። ከዛ 100 200 ብር አገኝ ነበረ። Maximum ሰርቼ ማቀው በቀን 400 ብር ድረስ ነው እና እንደዛ ሲሆን አስቤዛ ምናምን በራሴ cover ማድረግ ጀመርኩኝ። ከቤተሰብ የሚሰጠኝ እንዳለ ቆመ። ከዛ ቤተሰቦቼ ያው ማሳ እንዲሰጡኝ ጠየኳቸው። የገበሬ ልጅ ስለሆንኩኝ ማሳ ሰጠኝ። እህል መስራት ጀመርኩ፣ አትክልት መስራት ጀመርኩኝ። So እንደዛ እያለ የሆነ ሰዓት ላይ ድንች ተክዬ ወደ 2000 አገኘው። እሱን ደግሞ አሳድጌ more ሽንኩርት ተከልኩኝና ወደ 10,000 ብር make አደረግኩ ማለት ነው። So በዚህ time ልነግራችሁ አልችልም። ከቤተሰብ ጋር ያለው ደስታ ትልቅ ነበረ። በቃ አብርሽ ሀብታም ሆነ የሚል ነገር ነበረ። ለምን ተማሪ ሆኖ ይሄንን ብር make ማድረግ ትልቅ ነው የነበረው እና so በዛው ልክ ደግሞ ምን ይዞ መጣ መሰላችሁ? በህይወቴ ላይ ትልቅ turning point የሆነ አብርሃም ራሱን ችሏል የሚል ነገር ከ family መጣ ማለት ነው። So ይሄ በጣም ለእኔ ትልቅ አስደንጋጭ ነበረ። ለህይወቴም turning point ም ነበረ። እንግዲህ 10,000 ብር ተማሪ ሆናችሁ 2012 ላይ ይሄንን make ያደረኩት የነበረው እና ራስን መቻል ማለት የማይታሰብ ነገር ነው። ስለዚህ የገባኝ ነገር ለእኔ የኔን ህይወት ሊቀይር የሚችለው እኔና እኔ ብቻ እንደሆንኩኝ፣ የኔን ህይወት ሊኖርልኝ የሚችለው እኔ ብቻ እንደሆንኩኝ፣ አባቴ አይደለም እናቴ አይደለችም። ስለዚህ decide ማድረግ አለብኝ። የተለያዩ አማራጮችን መሞከር ነበረብኝ። መንጃ ፍቃድ ለማውጣት ሞከርኩኝ። እንደምታውቁት ብር ያስፈልጋል። እኔ ደግሞ ብር የለኝም በዛ ሰዓት። ያገኘሁት እንዳለ ድጋሚ invest አድርጌያለሁ። ለምን ቅዳሜና እሁድ እመላለሳለሁ፣ የማገኘው እንዳለ እዛው ነው የማወጣው የነበር። ስለዚህ እሱ ማስቀጠል አለብኝ። አትክልት ተክዬበት ነበር ባለው ብር የነበረው ማለት ነው። ከዛ በኋላ ግን ያው ብር እጄ ላይ ስላልነበረ አማራጮች መሞከር አለብኝ፣ ከቤት መውጣት አለብኝ ብዬ ወሰንኩኝ። ለምን ቤተሰቦችን አግዛቸዋለሁ፣ የሚሰጠኝ ብር የለም። ቅዳሜና እሁድ ወጪ ነው። ያ ብር already አልቋል ያለው እጄ ላይ። So መንጃ ፍቃድ ለማውጣት ሞከርኩ። እንደምታውቁት ብር ያስፈልጋል። ብር የለኝም በዛ ሰዓት፣ ተማሪ ነኝ፣ 12ኛ ክፍል ተማሪ ያለው ነው ማለት ነው። እንደዚሁም ስዕል እሞክራለሁኝ፣ አርቲስት ለማ ጉያ የምታውቋቸው ከሆነ እዛ ለመማር ሞከርኩኝ። ብር ያስፈልጋል፣ እሱም ቀረ። ዶሮ ለማርባት ሞከርኩኝ። የተወሰነ ምናምን ነበር፣ እሱን አድርጌ የተወሰኖች ዶሮዎች ገዛው ማለት ነው። ቤት ሰርቼ እዛው ገጠር፣ እነሱም በሳምንታቸው እንዳላለቁ ቤቱ ብቻ ቀረ። ከዛ እንግዲህ በቃ ግራ የሚያጋባ ሰዓት ላይ ምናምን ነበረ። ጦርነት ሰዓት ላይ ጓደኞች ምናምን ዘመቻ ምናምን ሲሄዱ ነበር። በትምህርት ምንም ተስፋ የለኝም፣ አውቀዋለሁ። ዩኒቨርሲቲ መሄድ አልፈልግም፣ ብሄድ የሚያግዘኝ ሰው የለም። ስለዚህ ራሴ መቻል አለብኝ። So የነበረው አማራጭ ወይ በቃ ዘመቻ ወይ ውትድርና መሄድ የሚል ነበረ። በዛም ሆኖ ግን ያው በዛ ውስጥ አልፌ ትምህርት መማር እፈልጋለሁ። የመከላከያ ዩኒቨርሲቲ ተማሪ እዛ ትምህርት መማር ስለምችል እሱ እንደ አማራጭ ነበር ያቀረብኩት የነበረው። ለምን በፋይናንስ የሚያግዘኝ የለም፣ በላውም ጠጣው የሚያግዘኝ የለም። በዛ ሰዓት ራሴ ነኝ ሙሉ ኃላፊነት የወሰድኩትኝ። በዛ ሰዓት ላይ ብዙ አማራጮች ሞክሬያለሁ እና በዚህ time እያለ ነው እንግዲህ ሁልጊዜ የማመሰግነው ለህይወት የመለወጥ ምክንያት የሆነኝ ይህን ትልቅ opportunity ኤልያስ አስናቀ ይባላል፣ ያጎቴ ልጅ ነው። ይህንን ትልቅ opportunity social media ላይ አግኝቶ መረጃውን ለመስማት ያው አዲስ አበባ መሄድ ነበረበት። So አዲስ አበባ ለመሄድ ደግሞ ሰው ያስፈልገዋል። So እኔን እንግዲህ አብሬው እንዲሄድ ጠየቀኝ ማለት ነው። አብሬው እንዳካሄደው የመረጃ ለመስማት ሳይሆን ለማካሄድ ነበር። እንግዲህ አንዳንድ ጊዜ በህይወታችን የሚመጡ ነገሮች በምክንያት ነው እና እኔ ለማካሄድ ነበር አዲስ አበባ የሄድኩትኝ። መረጃውን አሰልጣኝ በረከት ካሴ የ company መስራቾች መካከል አንዱ ነው። ይህን opportunity share አደረገን። So ያሉት ነገሮች ደስ ይላሉ። ስለ አላማ ስለ ህልም ነው። አዲስ አበባ ሄጄ አላውቅም ከዛ በፊት። አዲስ አበባ ለእኔ መሄድ ራሱ ትልቅ ነገር ነው። So company ጋር ሄደን አየን ምናምን ነገር፣ አሰልጣኝ በረከት ካሴ ስለ አላማ ስለ ህልም ያሉት ነገር ሲያወራ ደስ ይላልም ግራ የሚያጋባም ነበር ለእኔ የነበረው። ለምን እኔ ስለ ዓላማ ስለ ህልም የማውቀው ነገር የለም። ቅዳሜና እሁድ ገጠር ሄዳለሁ፣ ግብርና እሰራለሁ፣ እርሻ አርሳለሁ። ከሰኞ እስከ ዓርብ ደግሞ class ነው፣ ትምህርት ነው። ህይወት የምትቀይረው ተምረህ ተመርቀህ ተቀጥረህ ስትሰራ ነው የሚል ነገር ነው ሲነገረኝ ያደግኩትም በዛው ነው የቀጠልኩ የነበረው። እና so አዲስ concept ነው፣ ግራ የሚያጋባ ነው። ስለዚህ ይሄን ነገር መጠቀም ፈልጋለሁ። አዲስ ነገር በቃ መንገድ መጠቀም ፈልጋለሁ። የስልጠናም የቢዝነስ አማራጭ ነው የቀረበው በዛ ሰዓት። ሁለቱንም መጠቀም ፈልጋለሁ። ግን አሪፍ ሄዶ ሄዶ ምን ጋር ደረሰ? ብር የሚል concept። እንግዲህ ብር በዛ ሰዓት ተማሪ ነኝ፣ ቤተሰቦች ያግዙኝ አይደለም፣ ምንም አይነት support የሚያደርገኝ አካል የለም እና በጣም challenging ነበር የነበረው። እና ይህንን ብር ለማግኘት በጣም በጣም ትልቅ ፈተና ነው ለኔ የነበረው። ለምን ተማሪ ነኝ። ግን ምክንያት እንግዲህ ምክንያት የደረደሩ መቀጠል ይቻላል። ከምክንያት በላይ ሆኖ ደግሞ ይሄን achieve ማድረግ የሚቻላል ነው እና እድሉን መጠቀም ፈልጋለሁ። ወደፊቴን ተመለከትኩትኝ። ስመለከት ቤተሰቦቼ ከተማ ላይ ምንም ነገር የላቸውም። ገጠር ገብቼ ገበሬ መሆን ደግሞ አልፈልግም በዛ ሰዓት። ስለዚህ decide ማድረግ አለብኝ የነበረው አንድ በቃ art ስዕል እሞክራለሁ። በዛ ነው ህልሜን ማሳካት ብዬ ማስብ የነበረው። ስለዚህ መቀየር እፈልጋለሁ፣ እድሉን መጠቀም እፈልጋለሁ። ብር የለኝም፣ ግን ምክንያት ሊሆን አይችልም። ከምክንያት በላይ መሆን አለብኝ ብዬ decide አደረኩኝ። የተለያዩ ሰዎችን ከ13 በላይ ሰዎችን እንግዲህ ብድር ጠየቁኝ። እንዳለ አልሰጥም የለኝም የሚል ነበረ። So ድጋሚ መጠየቅ ስላለብኝ እንግዲህ የመፈለግ ጥግ በዛ ልክ ነው እና ሁለተኛ ዙር ድረስ እንግዲህ በመጠየቅ ከአንድ ሰው ብድር አገኘው። ሽንኩርት ድጋሚ ተከል። So አንድ ሰው ያንን ብር አገኘው። ሽንኩርት ተክዬ ነበር፣ እሱም ደረሰ እና ከስሮ ነበር እንዳለ already የነበረው ማለት ነው፣ ወቅቱ ስላልነበረ። So አንድ ላይ አድርጌ አልፋን Breakthrough Opportunity ን join አደረግኩና በጣም ነበር ደስ ያለኝ፣ ትልቅ ደስታ ነበረ። ለምን ከዛ ፊት ይሄን ያህል ብር ይሄን ያህል ሺህ ብር invest ተደርጎልኝ ሆነ invest አድርጌ አላቅም የነበረው ማለት ነው reality ው። እና ይሄን ማውጣት ለኔ ትልቅ ነው challenge ነበር። እና so ስልጠናውን purchase አደረኩኝ። ኦንላይን ላይ በደንብ ስልጠናዎች ሰለጥን ነበር። በደንብ አመሰግነው አሰልጣኝ በረከት በደንብ support ሲያደርገኝ ነበር። ስልጠናዎቹን ኦንላይን ላይ እየሰጠኝ ሲከታተለኝ ነበረ። እንደዚሁም ይህን እድል የሰጠኝም እንግዲህ ኤልያስ ናቀ ይባላል ብያቸዋለሁ። እሱም በደንብ አብረን ስለነበር ከእሱ የሚሰራቸው ነገሮች እያየው ትላልቅ ውጤቶች ማምጣት ጀመርኩ። ደብረ ዘይት ላይ በአካል ስልጠናው መሰጠት ተጀመረ። ከዛ በኋላ ያው በአካል መውሰድ ነበረብኝ። እኔ ስለ ዓላማ ስለ ህልም የማውቀው ነገር የለም። ህይወት የምትቀይረው የተባልኩት so ስለ ዓላማ ስለ ህልም ማውቀው ነገር አልነበረም። ስለዚህ አዲስ concept ነው። እንግዲህ ስልጠናዎች የሚሰጡት በ NLP እና በ hypnotherapy science መሰረት ነው። እያንዳንዱ ስልጠናዎች workbook አለው፣ የሚሞላ ነገር አለው፣ የሚሞሉ አሉ። ስለዚህ ያንን ለመሙላት በጣም challenge ነበር። ለምን ትምህርት ላይ የምናውቃቸው አሉ። ይሄ ደግሞ ስለ ህይወታችን ስለምንፈልገው አንድ ነገር የተሻለን ብለን የምናስበው ነገር ግልጽ አድርገን specific አድርገን የምናስቀምጠው ነገር ነው እና ስለ ዓላማ ስለ ህልም እያንዳንዱ ነገሮች በግልጽ በሆነ መልኩ እንግዲህ ስልጠናዎችን መውሰድ ቻልኩኝ ማለት ነው። After that በደንብ process አለው። የአልፋ Breakthrough ስልጠናዎች የሚሰለጠኑ ብቻ ሳይሆኑ ሰልጥነን ተግባራዊ የምናደርግበት ነው እና ወደ ተግባር ነበር የገባሁት የነበረው። ያንንም support የሚያደርጉን አሉ። ብቻችን አይደለም እያንዳንዱ የምንሰለጥነው። So ስልጠናውን ተግባራዊ በማድረግ ውጤት ማምጣት ጀመርኩኝና በማንነት ደረጃ የነበረው አብርሽ ጨዋ፣ ሚስኪን፣ የዋህ የሚባል አይነት ማንነት ያለው ልጅ እና ከገጠር ነው የመጣሁት። ከተማ influence ተደርጌያለሁ በብዛት እና የሆነ ነገር ሳወራ ተቀባይነት የለውም። ስለዚህ ማወራው ነገር ትክክል አይደለም የሚል አስተሳሰብ ነበረኝ። እና ስልጠናውን ከሰለጠንኩ በኋላ ግን communicate ማድረግ ስጀምር ሰዎች ጋር ማውራት እፈራለሁ ብያችኋለሁ። ሀሳቤን መግለጽ እፈራለሁ እና communicate ማድረግ ስጀምር ጓደኞች ነው አብርሽ ማውራት ጀመረ ምናምን እዛ ደረጃ ድረስ ነበር የነበረው በማንነት ደረጃ። እና so ያንን shift አደረኩኝ። በማንነት ደረጃ እንግዲህ ስልጠናውን ጭምር በመሰልጠን ማለት ነው። በ company ትላልቅ ስልጠናዎች አሉ። የአሰልጣኞች ስልጠና ይባላል። እንግዲህ ከ14,000 ምናምን በላይ ሰልጣኞች 100 ምናምን ሰዎች መስፈርት አሟልተን ከ100 ውስጥ ደግሞ ወደ 20 ምናምን ሰዎች certify የሚደረጉበት ነው ማለት ነው። So ያንንም ድንቅ አሰልጣኝ ተብዬ certified መደረግ ጭምር የቻልኩበት ነው እና so በጣም ደስ ይላል። በስልጠናዎቹ ራሴ ላይ በደንብ transform አድርጌበታለሁ። So ይሄን ያገኘሁትን opportunity ለጓደኞቼ ደግሞ share ማድረግ እፈልጋለሁ እና ቤት ውስጥ ራሱ በቃ አልፋ ላንተ ነው የመጣልህ እስክል ለውጥ በደንብ የሚታይ ነበር በማንነቴ ላይ ነበረው። እና so ቢዝነሱ መጠቀም እፈልጋለሁ። ለጓደኞቼ share አረኳቸው። ያን ያክል የማውቃቸው ሰዎች አልነበሩ። ብቻ ለማውቃቸው share አረኩኝ። የኔን ውጤት ስለተመለከቱ join አረጉ። የመጀመሪያ ጊዜ ከአልፋ Breakthrough 1700 ብር make አረኩኝ እና wow 12ኛ ክፍል ተማሪ ነኝ። አስቤዛ የምን የምን cover ማድረግ ቻልኩኝ። ከዛ ቀጣይ 2000 የትምህርት ቤት ምናምን ከፋፈልኩ እና ልነግራችሁ አልችልም። ማለት ሰርታችሁ ስታገኙ ታገኛላችሁ ተብላችሁ ስታገኙት ያለው feeling በጣም ደስ ይላል። So next እያደገ 5000 ያገኘው 5000 ሳገኝ አቅራቢያ ያሉ ሰዎች የተመረቁ ሰዎች ተቀጥረው የሚሰሩት 7000 6000 ምናምን ይከፈላቸዋል። እኔ 12ኛ ክፍል ተማሪ እያለሁ ነው ይሄን make ያደረኩትኝ እና ሰው ይቻላል ማለት ነው። So በደንብ መስራት ጀመርኩ፣ ማሳደግ ቻልኩኝ። 9000 እያለ እንግዲህ ማስታወሰው ነው የምነግራችሁ።
አሁን እስካለሁበት journey ማለት ነው። ከዛ 16 ሺህ ያለ፣ 18 ሺህ ያለ፣ 24 እያለ፣ ከዛ 31 ሺህ፣ 48 ሺህ፣ እንግዲህ maximum ከአልፋ Breakthrough ጋር እየሰራሁኝ maximum ወራዊ ገቢ እስከ 50 ሺህ ብር ድረስ make ማድረግ ጭምር ችዬበታለሁኝ። በሳምንት ደግሞ እስከ 28 ሺህ ብር ድረስ make ማድረግ የቻልኩበትን እንግዲህ ይሄንን ቢዝነስ በመጠቀም ያገኘሁት ነው። እሱ ብቻ ሳይሆን ደግሞ even ይሄንን opportunity አንድ ብዬ በመጠቀም የዛን ጊዜ በአሁኑ ሰዓት ከ850 ሰዎች በላይ ደግሞ ይህን ስልጠና እድል እንዲጠቀሙ፣ በቤታቸው ውጤት እንዲያመጡ ያስቻለ ውጤት ደግሞ ማሳካትም ጭምር ችዬበታለሁና ይሄ ትልቅ ነገር ነው ለእኔ። So ብዛት ደግሞ ይህን እድል ለብዙ ሰዎች ለማድረስ እየሰራንበት እንገኛለን። ዛሬ ላይ የ23 ዓመት ወጣት ነኝ። ያኔ ግራ የገባው የነበረው አብርሽ ዛሬ ላይ ግን ራሴን ችዬ የራሴን ቤት ተከራይቼ ሙሉ ኃላፊነት ወስጄ እየኖርኩበት እገኛለሁኝ። ገቢዬንም እያሳደግኩ እገኛለሁ። So እንግዲህ company ው ዓለም አቀፍ ጉዞ ይሸልማል፣ international ማለት ነው። እሱን achieve ለማድረግ በ2017 እንግዲህ እሱን achieve ለማድረግ ከፈጣሪ ጋር እየሰራሁ እገኛለሁ። ፓስፖርቴን አውጥቼ ጨርሻለሁ። እንደዚሁም company ው መኪና ሸልሟል፣ 15 ዙር ሸልሟል። So የመኪና ተሸላሚ ለመሆንም ከፈጣሪ ጋር እየሰራሁበት እገኛለሁ። ገቢዬን በዚህ ዓመት 700 ሺህ ብር እንግዲህ make ለማድረግ ጭምር target አድርጌ እየሰራሁ እገኛለሁ። 2000 ሰዎች ደግሞ የስልጠና እድል እንዲጠቀሙ ለማድረግም እንደ team እየሰራ እንገኛለን። አምስት ቢሮዎችን እንግዲህ እንደ team ከፍተን እየሰራ እንገኛለን። Dynamic Business Empire የሚል team build አድርጌያለሁ። በአሁኑ ሰዓት የተለያዩ ሶስት functional team ኦች ጭምር እንደዚሁ ማፍራት ችያለሁ ማለት ነው በአሁኑ ሰዓት። ስለዚህ ህይወት ምርጫ ናት፣ መርጦ መኖር የኛ ፋንታ ነው። ያኔ የመጣልኝ opportunity ባልጠቀምበት ኖሮ ዛሬ ላለሁበት ነገር ልደርስ አልችልም። ስለዚህ ያን አንድ ዋጋ የከፈልንበት ነገር መልሶ ለእኛ ዋጋ እንደሚከፍለን በደንብ ማወቅ አለብን። ያኔ ዋጋ የከፈልኩበት ነገር maybe join ሳደርግ እጄ ላይ ያለኝን ብር እንዳለ invest አድርጌያለሁ። ግን ያኔ ዋጋ የከፈልኩት ዛሬ መልሶ ለእኔ ዋጋ የከፈለኝ ነው። Marketing አሁን በተለያየ ሀገራት ላይ ከሀገር ውጭ internationally በደንብ expand እያደረኩኝ ጭምር እየሰራሁበት እገኛለሁ። ስለዚህ ያኔ ለራሱ ምንም ያሌለው የነበረው አብርሽ ዛሬ ላይ ይህን እድል ተጠቅሞ ለብዙዎች መትረፍ ጭምር መቻል የቻለ ውጤት ማሳካት ጭምር ችያለሁና ለዚህም ነው ፈጣሪን አመሰግናለሁ። ስለዚህ መጣልን ትልቅ opportunity ነው። በደንብ እንጠቀምበት፣ እናስተውል፣ ወደፊታችን እንመልከት፣ የተሰጠን ትልቅ opportunity እንጠቀምበት፣ በህይወታችን ላይ ትላልቅ አመርቂ ውጤቶች የምናስመዘግብበት ነው። So እኔ ያመጣሁት እንግዲህ ውጤት ይሄን ይመስላል። እንግዲህ አብረን ሰርተን ትላልቅ ውጤት እናመጣለን። ቀጣይ እንግዲህ በደንብ በትላልቅ achievement ኦች እንገናኛለን። ገቢ 700 ሺህ ብር አድርሼ NTB rank achieve አድርጌ travel achiever ሆኜ የመኪና ተሸላሚ ሆኜ እንገናኛለን ማለት ነው። ሁለት ሰዎች ደግሞ ይህን ስልጠና እንዲጠቀሙ አድርገን በትላልቅ ከፍታ አብረን እንግዲህ እንጓዛለን ማለት ነው። ስላገኘኋችሁ እጅግ በጣም ደስ ብሎኛል። Thank you፣ አመሰግናለሁ።